ሻሎም ሻሎም ቅዱሳኖች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ ነቢይ ሙሉጌታ ነኝ። ዛሬ በዚህ ፌስቡክ page ላይ ቤተሰብ ለሆናችሁ ጸልይላችኋለሁ። እግዚአብሔር ጸሎትን የሚመልስ አምላክ ነው። እግዚአብሔር የለመናችሁትን የጠየቃችሁትን ጸሎታችሁን እግዚአብሔር ዛሬ በኢየሱስ ስም ከምናገረው ቃል የተነሳ እግዚአብሔር የባሪያውን ቃል ያጸናልና የመልእክተኞችን ምክር እግዚአብሔር ይፈጽማል ተብሎ በኢሳይያስ 44 እንደተጻፈው ዛሬ አምኜ በእምነት ባላችሁበት ቦታ ላይ ጸልይላችኋለሁ። በሕይወታችሁ፣ በጤናችሁ፣ በትዳራችሁ፣ በስራችሁ፣ በማንኛውም በሕይወት ጎዳናችሁ በእግዚአብሔር ፊት ያሳስባችሁት፣ በእግዚአብሔር ፊት የጠየቃችሁት እነዛ የጸሎት ጉዳያችሁ የጻፋችሁት ለብዙ ቀናት ለብዙ ሀያለ ወራትና ዓመታት የፈጀባችሁ እነዛ ጥያቄዎቻችሁ እነዛ ጸሎቶቻችሁ ዛሬ በጌታ በኢየሱስ ስም መልስን ታገኛላችሁ። ዛሬ በጌታ በኢየሱስ ስም መልስን ታገኛላችሁ። በብዙ ምክንያት፣ በብዙ ጉዳይ፣ በብዙ ችግር ጸሎታችሁ ሳይመለስ የቀራችሁ፣ ጸሎታችሁ ሳይመለስ በሐዘንና በተላዘ ለቅሶ ውስጥ ያላችሁ ዛሬ እመኑኝ፣ በእምነት እጸልይላችኋለሁ። እግዚአብሔር ጸሎትን የሚመልስ አምላክ እንጂ ጸሎትን store የሚያደርግ ግምጃ ቤት የለውምና እያንዳንዱ በእግዚአብሔር ፊት የጠየቃችሁት የጸሎት ጥያቄዎቻችሁ ዛሬ በጌታ በኢየሱስ መልስን ያግኝ። በጌታ በኢየሱስ መልስን ያግኝ። በጌታ በኢየሱስ መልስን ያግኝ። እጸልይላችኋለሁ። መጽሐፍ ቅዱስ ሲናገር በማቴዎስ ምዕራፍ 7 ከቁጥር 7 ጀምሮ ሲናገር፣ መጽሐፍ ቅዱስ የያዛችሁ ማቴዎስ ምዕራፍ 7 ከቁጥር 7 ጀምሮ ሲናገር እንደዚህ ይላል፣ ለምኑ ይሰጣችኋል። ምን በሉ? ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል ይላል። ሃሌሉያ። ለምኑ ይሰጡማችኋል፣ ፈልጉ ታገኛላችሁ ይላል። ሃሌሉያ። ክብር ለእግዚአብሔር። ያ የለመናችሁት፣ ያ በእግዚአብሔር ፊት የጠየቃችሁት እነዛ ጥያቄዎች አሁን ከዚህ ሰዓት ጀምሮ በጌታ በኢየሱስም በፍጥነት መልስን ያገኝ። በፍጥነት መልስን ያገኝ። አንድ ምሳሌ ልንገራችሁ። የምትኖሩበት ግቢ ውስጥ፣ የምታድሩበት ቤት ውስጥ፣ ግቢ ውስጥ ሰው መኖሩን ካወቃችሁ፣ እዛ ግቢ ውስጥ ሰው መኖሩን ካወቃችሁ መታችሁ ግቢውን በሩን ብታንኳኩ፣ የአጥሩን በር ብታንኳኩ፣ ሰዎች መጥቶ እስከሚከፍቱ ድረስ ምን ታደርጋላችሁ? ታንኳካላችሁ፣ ታንኳካላችሁ። እዛ የምታንኳኩበት፣ እዛ የምትገቡበት ቤት ውስጥ ሰው መኖሩን እርግጠኛ ከሆናችሁ፣ ሰው መኖሩን እርግጠኛ ከሆናችሁ ሰውየው ወይም ሴቲቷ መታ ቤቱን እስከምትከፍትላችሁ በሩን ማንኳኳታችሁን ትቀጥላላችሁ። ደጋግማችሁ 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 ምን ታንኳካላችሁ። እስከሚከፈትላችሁ ድረስ ምን ታንኳካላችሁ። አይ ሰው የለም ብላችሁ ትታችሁ መሄድ የለባችሁ። ሰው የለም ብላችሁ ትታችሁ አትሄዱም። ሰው መጥቶ እስከሚከፍት ድረስ፣ ግቢ ውስጥ ያለው ሰው መጥቶ እስከሚከፍት ድረስ ምን ታደርጋላችሁ? ደጋግማችሁ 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 ታንኳካላችሁ። ያኔ ግቢ ውስጥ ያለው ሰውዬ ምን ያደርጋል? ይከፍትላቸዋል። በእግዚአብሔር መንግስትም ዓለምም እንደዚህ ነው ጸሎት። እግዚአብሔር በዙፋኑ ካለ፣ እግዚአብሔር በሕያው ከሆነ፣ እግዚአብሔር ካለ፣ ያ በእግዚአብሔር ፊት ያሳሰባችሁት ጉዳይ፣ ያ በእግዚአብሔር ፊት የጠየቃችሁት ያ የጸሎት ጉዳያችሁ በእግዚአብሔር ፊት ደጋግማችሁ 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 በጠያቃችሁ ቁጥር፣ ደጋግማችሁ በእግዚአብሔር ፊት ባሳሰባችሁ ጉዳይ የለመናችሁትን የጠየቃችሁትን ያን ጸሎታችሁን እግዚአብሔር ወደ ምስክርነት ይቀይረዋል። ወደ ምስክርነት ይቀይረዋል። ወደ ምስክርነት ይቀይረዋል። ወደ ምስክርነት ይቀይረዋል። በጌታ በኢየሱስ ክርስቶስም ያ በእግዚአብሔር ፊት የጠየቃችሁት፣ ያ በእግዚአብሔር ፊት ያሳሰባችሁት እነዛ የጸሎት ጉዳያችሁ በጤናችሁ፣ በትዳራችሁ፣ በልጆቻችሁ፣ በሕይወታችሁ፣ በስራችሁ የጠየቃችሁት እነዛ ጥያቄዎቻችሁ፣ እነዛ የጸሎት ጥያቄዎቻችሁ ከዚህ ሰዓት ጀምሮ በእምነት እጸልያለሁ። በኢየሱስም ወደ ምስክርነት ተቀየሩ። በኢየሱስም ወደ ምስክርነት ተቀየሩ። በኢየሱስም ወደ ምስክርነት ተቀየሩ። ክብር ለእግዚአብሔር።
ክብር ለእግዚአብሔር። እዛ ማቴዎስ ምዕራፍ 7 ከቁጥር 11 ጀምሮ ወረድ ብላችሁ ስታነቡ እንደዚህ ይላል። እንኪያስ እናንተ ክፉዎች ስትሆኑ አለ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ፣ ለልጁ ለወለደው ልጅ አባት መጥፎ ነገር አይሰጥም፣ ጊንጥ አይሰጥም፣ እባብ አይሰጥም፣ ክፉ ነገር አይሰጥም። ሃሌሉያ። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን አይሰጣችሁም ይላል። እናንተ ለልጆቻችሁ መልካም ነገርን ክፉዎች እያላችሁ፣ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠትን ካወቃችሁ እንዴት ይላል። ሃሌሉያ። እንዴት በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን አይሰጥም ይላል። በጌታ በኢየሱስ ስም እጸልይላችኋል። እጃችሁን ዘርጉ፣ ወደፊት ወደ እኔ እጃችሁን ዘርጉ። በጌታ በኢየሱስ ስም ከእግዚአብሔር እጅ መልካም ነገርን በኢየሱስ ስም መቀበል ይሁንላችሁ። ከእግዚአብሔር እጅ መልካም ነገርን መቀበል ይሁንላችሁ። በጌታ በኢየሱስ ክርስቶስም እነዛም በእግዚአብሔር ፊት የጻፋችሁት፣ እነዛ ጉዳያችሁ ያሰፈራችሁት፣ እግዚአብሔር በዚህ ዓመት በዚህ ጉዳይ ላይ ጣልቃ እንዲገባ፣ በሕይወቴ ጣልቃ እንዲገባ፣ በትዳሬ ጣልቃ እንዲገባ፣ በቤቴ ጣልቃ እንዲገባ፣ በጤና ጉዳይ ጣልቃ እንዲገባ፣ በማህፀን ፍሬ ጉዳይ ጣልቃ እንዲገባ፣ በ financial ጉዳይ ጣልቃ እንዲገባ ብላችሁ የጸለያችሁት ማናቸውም ጥያቄዎቻችሁ በጌታ በኢየሱስም ከእግዚአብሔር እጅ መልካም ነገር ትቀበላላችሁ። ከእግዚአብሔር እጅ በጎ ነገር ትቀበላላችሁ። ለምን? በጎ ስጦታ ፍጹም በረከት ከላይ ከብርሃናቶች ናቸውና በጌታ በኢየሱስም ከላይ ከእግዚአብሔር ዘንድ ከአባታችሁ ዘንድ መልካም ስጦታን በኢየሱስ ስም መቀበል ይሁንላችሁ። መልካም ነገርን በኢየሱስ ስም መቀበል ይሁንላችሁ። መልካም ስጦታን በጌታ በኢየሱስ ስም መቀበል ይሁንላችሁ። በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን አይሰጥም? እንዴት መልካም አብልጦ ይላል። አብልጦ መልካም ነገር ምን ይሰጣል? በጌታ በኢየሱስም መልካምን ነገር አብልጣችሁ በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበሉ። ሃሌሉያ! ክብር ለእግዚአብሔር ይሁን። ዳዊት ሲናገር መዝሙረ ዳዊት ምዕራፍ 2 ከቁጥር 8 ጀምሮ ሲናገር እንደ ለምነኝ ይላል። ምን በለኝ? ለምነኝ። ሃሌሉያ! አሕዛብን ለርስት የምድርን ዳርቻ ለግዛት እሰጣለሁ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም እጸልይላችኋለሁ። እግዚአብሔር አሕዛብን አሳልፎ ይሰጣቸዋል። እግዚአብሔር ሰዎችን አሳልፎ ይሰጣቸዋል። እግዚአብሔር ነገስታትን አሳልፎ ይሰጣቸዋል። እግዚአብሔር ያን የጠየቃችሁትን ጉዳይ እግዚአብሔር ወደ እጃችሁ በኢየሱስም ያስረክብላቸዋል። በኢየሱስም ይሰጣቸዋል። ለምነኝ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጣለሁ ተብሎ እንደጻፈ ግዛቶችን በኢየሱስም መውረስ ሆንላችሁ። ግዛቶችን በጌታ በኢየሱስም ከዚህ ሰዓት ጀምሮ መውረስ ሆንላችሁ። ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ በጌታ በኢየሱስም ግዛቶቻችሁን በኢየሱስም ውረሱ። ለገዥነት ግዛቶቻችሁን ውረሱ። ለገዥነት ለግዛቶቻችሁን ውረሱ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብን፣ ሃሌሉያ፣ ዓለማትን፣ አውሮፓን፣ ሰባቱን continent፣ 55ቱን አፍሪካት አገራትን በጌታ በኢየሱስም ላንተ፣ ለናንተ፣ ለአንቺ፣ ላንተ፣ ለናንተ ምድሪቷ በኢየሱስ ስም ትገዛላችሁ። እናንተ ለገዥነት ተወልዳችኋልና፣ have dominate ተብላችሁ ተፈጥራችኋልና በጌታ በኢየሱስም ምድሪቷ ለእናንተ ትገዛ። በኢየሱስም subdue ማድረግ ይሁንላችሁ፣ ድል መንሳት ይሁንላችሁ፣ መግዛት ይሁንላችሁ። ዛዳካ ቫኒያ ካባራ ዙዚካታ አሊቭራ ካታላማንዶ ኤቭራዲካ ባራዙሴ አሊቭራ ካታላማንዶ ኤቭራዲካ ባራዙሴኬ አላብራካታላማንዶ ኤቭራዲካ ላቦሳ። ለሚያምን ሰው እጸልያለሁ። ባላችሁበት ስፍራ እጸልያለሁ። የዘገየ የጸሎት መልሶቻችሁ ከዚህ ሰዓት ጀምሮ እግዚአብሔር ምስክሬ ነው። አሁን ጸሎታችሁ ወደ ምስክርነት ሲቀየር አያለሁ። ወደ mega testimony፣ ወደ mega testimony። አባራ ዙዚካታ አሊቭራኪላማንዶ ኤቭራዲካ ባራዶሳ ሊብራችን። እነዛ ጥያቄዎቻችሁን እግዚአብሔር ወደ ምስክርነት ሲቀይር አያለሁ። ወደ እጃችሁ ሲገባ አያለሁ። እነዛ ለሀያለ ቀናት የዘገየ የጸሎት ጉዳዮቻችሁ እግዚአብሔር ወደ ምስክርነት ሲቀይረዋለሁ። አባራ ዙዜ ማሊካንታ ኤቭራዲካ ማሎሳ አሊካታላማንዶ ኤቭራዲካ ባራዳሳ።
ለሚያምን ሁሉ ይቻላልና፣ ለሚያምን ሁሉ ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ለሚያምን አማኝ ደግሞ ሁሉ ይቻላል። በጌታ ኢየሱስ ክርስቶስ እህቴ ታምኛለሽ፣ ወንድሜ ታምናለህ። እነዚህ ጉዳይ በሕክምና ያልተቻለ refer ጻፈ፣ የትኛውም ካንሰር ቢሆን፣ HIV ቢሆን፣ አንገት ላይ ያለ በሽታ ቢሆን፣ አጠር ላይ ያለ፣ ጥርስ ላይ ያለ አእምሮ ህመም ቢሆን፣ የትኛው በሰውነት ላይ ያለ ኩላሊት ቢሆን፣ ልብ ህመም ቢሆን፣ ሳምባ ላይ ያለ ቢሆን፣ ደማችሁ ላይ ያለ ደም ግፊት ቢሆን፣ ደም ማነስ ቢሆን፣ ስኳር ቢሆን፣ ኩላሊት ቢሆን፣ የትኛውም ጀርባ መንሸራተት ቢሆን፣ አጥንት ውልቃት ቢሆን፣ በጌታ በኢየሱስ ስም በሰውነታችሁ፣ በአጥንታችሁ ላይ፣ በስጋችሁ ላይ፣ በደማችሁ ላይ ያለ የትኛው በሽታ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ፈውስ እንዲያርፍበት እጸልያለሁ። ፈውስ እንዲያርፍበት እጸልያለሁ። ፈውስ እንዲያርፍበት እጸልያለሁ። በፈውስ ዙሪያ ላይ በእግዚአብሔር ፊት እየጠየቃችሁ ያላችሁ፣ በተለያየ ህመም ውስጥ ያላችሁ፣ ሆስፒታል ውስጥ ያላችሁ፣ እቤት ውስጥ ያላችሁ፣ በጤና ኬላ ውስጥ ያላችሁ፣ በሀገር ውስጥና ከሀገር ውጭ ያላችሁ፣ በኤርትራ ውስጥ ያላችሁ እህቶችና ወንድሞች የሚያማችሁ ቦታ ላይ እጃችሁን ጫኑ። እግዚአብሔር ርቀት አይገድበውም። መንፈስ ዓለም ርቀት አይገድበውምና ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ በሚያማችሁ ቦታ ላይ የእግዚአብሔር ፈውስ እንዲያርፍበት እጸልያለሁ። የእግዚአብሔር ፈውስ እንዲያርፍበት እጸልያለሁ። የእግዚአብሔር ስም አንዱ ጀሆቫ ራፋ ነውና፣ እግዚአብሔር ፈዋሽ ነውና የእግዚአብሔር ፈውስ በእናንተ ላይ ትረፍ። የእግዚአብሔር ፈውስ በእናንተ ላይ ትረፍ። የእግዚአብሔር ፈውስ በእናንተ ላይ ትረፍ። ለአያሌ ቀናት የአልጋ ቁራኛ የሆናችሁ እግዚአብሔር በዚህ ጉዳይ ላይ ጣልቃ እንዲገባ እንዲፈውሳችሁ እየጸለያችሁ ያላችሁ በጌታ በኢየሱስ ክርስቶስም አሁን እጸልይላችኋለሁ። እናቶች፣ እህቶች፣ አባቶች እጸልይላችኋለሁ። የእግዚአብሔር እጅ ሲዳስሳችኋለሁ። የእግዚአብሔር እጅ ሲዳስሳችኋለሁ። ያ በሽታ ስነቀላል፣ ያ በሽታ ስነቀላል፣ ያ በሽታ ስነቀላል፣ ያ በሽታ ስነቀላል። አባራ ዙሴ ኤምብራኪላ ማንዶ ኤሌቭራዲካ ማንዶ ኤቭራዲካ፣ ያን በሽታ ከላያችሁ ላይ በኢየሱስ ስም እነቅለዋለሁ። ያን በሽታ ከላያችሁ ላይ እነቅለዋለሁ። ያን በሽታ ከላያችሁ ላይ እነቅለ አባራ ዙዚ ካንታ ማሊካንታ ኤቭራዲካ ባራዶሳ አላካቶኮቶ ብራካታ ላማንዶ ኤሌቭራካታ ላማንዶ ኤቭራኩታ ማሪካንታ ኤብራዙሳ፣ በሰውነታችሁ ላይ እንደ parasite፣ እንደ መሽገር ተጣብቆ ያለ ያ በሽታ አያሌ ቀናት ዓመታትን የፈጀ ወራትን የፈጀው በጌታ በኢየሱስ እኔም በሽታ ከላያችሁ ላይ አሁን እነቅለዋል። በኢየሱስም እነቅለዋል። በኢየሱስም እነቅለዋል። በኢየሱስም እነቅለዋል። በኢየሱስም እነቅለዋል። ያ ያሳሰባችሁ ጉዳይ አሁን ወደ ምስክርነት ስቀይራለሁ። ወደ ታምራት ስቀይራለሁ። ወደ ምስክርነት ስቀይራለሁ። ሃሌሉያ። መጽሐፍ ራእይ ላይ ሲናገር እንደዚያ ዮሐንስ ራእይ ላይ 11 12 ሲናገር እነሱም አለ፣ ሃሌሉያ፣ ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ ተብሎ እንደተጻፈ ከምስክርነታቸውና ከበጉ ደም የተነሳ ዛሬ በጌታ በኢየሱስ ክርስቶስም ደም እያንዳንዱ በሽታ ከቤታችሁ ላይ የተነቀለውን፣ ከቤታችሁ ላይ የተነቀለውን፣ ከጓዳችሁ ላይ የተነቀለውን፣ ከልጆቻችሁ ላይ የተነቀለውን፣ ከትዳራችሁ ላይ የተነቀለውን፣ ከስራችሁ ላይ የተነቀለውን በጌታ በኢየሱስ ያ የሚያሳስባችሁ ጉዳይ ለአያሌ ቀናት ያስቆጠረ ወራትና ዓመታትን ያስቆጠረ እነዛ ጥያቄዎቻችሁ፣ እነዛ ነገሮቻችሁ አሁን እግዚአብሔር ወደ ምስክርነት ስቀይረዋለሁ። አሁን እግዚአብሔር ወደ ምስክርነት ስቀይረዋለሁ። ሃሌሉያ። በሽታን ከመካከል ምን ያደርጋል? አርቃለሁ አለ። ዘጸአት 23 25 ጀምሮ ሲናገር አንተም ታገለግለኛለህ አለ፣ እኔም እህልና ውሃን እባርካለሁ። በሽታ ከመካከል ምን ያደርጋል? አርቃለሁ አለ። አርቃለሁ አለ። ዛሬ በጌታ በኢየሱስም ያ በሽታ ከቤታችሁ ላይ ዛሬ የራቀ ይሁን። ያ በሽታ ከህይወታችሁ ላይ የተነቀለው፣ ከቤታችሁ ላይ፣ ከትዳራችሁ ላይ፣ ከልጆቻችሁ ላይ፣ ከህይወታችሁ ላይ ያ የሚያሳስባችሁ ጉዳይ በሕክምና refer የተጻፈው በጌታ በኢየሱስም አሁን እንደ እግዚአብሔር ሰው ነቢይ እጸልያለሁ። ያን በሽታ ከላያችሁ ላይ አሁን ነቀልኩት። በኢየሱስም ነቀልኩት። በኢየሱስም ነቀልኩት። በኢየሱስም ነቀልኩት። በኢየሱስም ነቀልኩት። በኢየሱስም ነቀልኩት። አሁን ከዚህ ሰዓት ጀምሮ በቤታችሁ ያለ ማዕበልና ወጀብ ያን የሚያናውጣችሁ አውሎ ነፋስ አሁን በእግዚአብሔር ስም በኢየሱስ ስም ጸጥ እንዲል አውጃለሁ። እንዲንበረከክ አውጃለሁ። ጸጥ እንዲል አውጃለሁ። ጸጥ እንዲል አውጃለሁ። ያ ስም የተሰጠው በሽታ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ተነቅሏል። ከዚህ ሰዓት ጀምሮ ተነቅሏል። ከዚህ ሰዓት ጀምሮ ተነቅሏል። ሃሌሉያ! ክብር ለእግዚአብሔር። ምስክርነት ያላችሁ በዚህ page ላይ share share አድርጉልኝ።
ጻፉልኝ። እግዚአብሔር መልካም ያደርግላችኋል። እጸልይላችኋለሁ። ምስክርነታችሁም አካፍሉኝ። ጌታ እግዚአብሔር ይባርካችሁ። ተባረኩ። ብሩካን ናቸው።